ሁላችንም እንደምናውቀው አሁን ያለንበት ወቅት ወርሃ ትንሣኤ ነው። በዚህ በትንሣኤው ወቅት ያለው አምስተኛው የትንሣኤው ሰንበት ፋሲካ ይባላል። ምን ይባላል? ፋሲካ ይባላል። የመዝሙሩ ርዕስ ፋሲካ ነው የሚል ይሄ የተወሰደው ከአባታችን ከኢትዮጵያዊው ከቅዱስ ያሬድ ነው። አባታችን ቅዱስ ያሬድ በመዝሙሩ ሲዘምር ስለ ፋሲካ በስፋት አንስቶ ዘምሯል። እኛም ለዚህ ነው ከዚህ ክፍል ይህንን ያነሳ ነው። በዚህ ሰሞን በቤተ ክርስቲያናችን የሚነበቡት ምንባባት፣ የሚሰበኩት ምስባካት፣ የሚሰጡት ትምህርቶች፣ የሚተላለፉት መልእክታት፣ የሚዘመሩት ዝማሬያት ሁሉ ትንሣኤውን አስመልክተው ፋሲካ ኦሪት ዘጸአት ምዕራፍ 12 ቁጥር 11 ላይ ኃይለ ቃሉ ተመዝግቦ እናገኘዋል። በዚህ ርዕስ ውስጥ በመጀመሪያ ፋሲካ ማለት ምን ማለት እንደሆነ እንመለከታለን። ሁለተኛ፣ በብሉይ ኪዳን ፋሲካውን ቤተ እስራኤል ለምን እንዳደረጉ፣ በምን እንዳደረጉ፣ እንዴት እንዳደረጉና ምን እንደተቀበሉ እንመለከታለን። ሶስተኛ፣ በአዲስ ኪዳን ፋሲካው ለምን እንደተደረገ፣ በምን እንደተደረገ፣ እንዴት እንደተደረገና የአዲስ ኪዳን እስራኤሎች፣ እስራኤል ዘነፍስ የምንባል እኛ ክርስቲያኖች በፋሲካው ምን እንዳገኘን እንመለከታለን። በመጨረሻ ዛሬ ፋሲካውን እንዴት አድርገን ማክበር ማድረግ እንደሚገባን ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ፋሲካ ዘጸአት 12 ቁጥር 11 ርዕሳችን ነው። በቁሙ የቃሉ ትርጉም ፋሲካ ማለት ማለፍ፣ መሻገር ማለት ነው። ፋሲካ የሚለውን ቃል በጸሩ ወይም በግሪኩ ፓስካ ይለዋል። በዕብራይስጡ ፔሳህ ይለዋል። በእንግሊዘኛው ደግሞ Passover ማለት ነው። አልፎ መሄድ፣ መሻገር ማለት ነው የቃሉ ትርጉም። ፋሲካውን በመጀመሪያ በብሉይ ኪዳን እንዲያደርጉ የታዘዙት እስራኤል ዘሥጋ ናቸው። አበው ነገር ከስሩ ውሃ ከጥሩ ይላሉና ለትምህርታችን የሆነን ዘንድ ጥቂት ነገር መለስ ብለን እንመለከታለን። ሁላችን እንደምናውቀው እስራኤል ዘሥጋ ለ430 ዘመን በግብፅ በባርነት ቤት ውስጥ ነበሩ። ከጽኑ ባርነት የተነሳ ወደ እግዚአብሔር ጮኹ። እግዚአብሔር እንባቸውን ተመለከተ፣ ጩኸታቸውንም አደመጠ፣ ያድናቸውም ዘንድ ወደደ፣ በረድኤትም ወረደ። አባታችን ሊቀ ነቢያት ሙሴን እንዲህ ብሎ ተናገረው። የሐዋርያት ሥራ ምዕራፍ 7 ቁጥር 34 ላይ ተመዝግቧል። የሕዝቤን መከራ ፈጽሜ አይቼ መቃተታቸውንም ሰምቼ ላድናቸው ወረድኩ፣ ና ወደ ግብፅም እልክሃለሁ አለው። ሊቀ ነቢያት ሙሴ ከወንድሙ ከአሮን ጋር ሆነው ወደ ግብፁ ፈርዖን ቤተ መንግሥት ሄዱ። እግዚአብሔር እንዲህ ብሎ ተናገራቸው። ኦሪት ዘጸአት ምዕራፍ 4 ቁጥር 22 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። ለፈርዖን እንዲህ በሉት አለ አምላካችን እግዚአብሔር። ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልኩ። ይገዛልኝ ዘንድ ልጄን ምን አድርግ? ልቀቅ አልኩ። በያዕቆብ፣ እስራኤል በተባለ በያዕቆብ እስራኤላውያንን ሁሉ እንደ አንድ ሰው አድርጎ እግዚአብሔር ይናገራል። እስራኤል ለኔ የበኩር ልጄ ነው ሲል እስራኤላውያንን ማለት ነው። ቀድመው በስሙ ስለተጠሩና በሱ ስላመኑ የበኩር ልጆቹ ተብለዋል። እስራኤል ለኔ የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አልኩ ብሎ እግዚአብሔር ይህን ተናገረ። ሊቀ ነቢያት ሙሴ ከወንድሙ ከአሮን ጋር ሆነው ለግብፁ ፈርዖን ይህንን ሲናገሩ ፈርዖኑ እንዲህ አለ፣ እግዚአብሔርን አላውቅም አለ፣ እስራኤልንም አልለቅም አለ። አምላካችን እግዚአብሔር በግብፃውያን ላይ 9 መቅሰፍቶችን በተራ በተራ አወረደ። የመጀመሪያው መቅሰፍት ሲመጣ ፈርዖኑ እንዲህ ይላቸዋል ሊቀ ነቢያት ሙሴንና ወንድሙ አሮንን፣ ይህ መቅሰፍት ከኔ እንዲርቅ ከሕዝቤም እንዲወገድ ወደ አምላካችሁ ጸልዩልኝ፣ ለምኑልኝ፣ ሕዝቡንም እለቃለሁ ይላል። እነሱ ጸሎት ምልጃ ያቀርባሉ። እግዚአብሔር መቅሰፍቱን ያርቃል። መልሶ የፈርዖን ልብ እልኸኛ ይሆናል፣ አንገቱ ይደነድናል። እንደገና ሁለተኛው መቅሰፍት ያመጣል እግዚአብሔር ደግሞ አሁንም ጸልዩልኝ ይላል። እንደዚህ 9 መቅሰፍት ተፈራረቀ። ፈርዖን ልቡ ጸና፣ እምቢ አለ። እግዚአብሔር 10ኛውን መቅሰፍት ሊያመጣ ወደደ። ብዙ ታሪክ ትቼ ነው ጊዜ ስለሌለ። ኦሪት ዘጸአት ምዕራፍ 10 ቁጥር 27 ጀምሮ የተመዘገበውን እንመልከተው። እንደዚህ ይላል፣ የፈርዖንም ልብ ጸና ይላል፣ ጠነከረ። ልቡን ለኛውን አንገቱ ደነደነ፣ ሊለቃቸውም አልወደደም ይላል። ፈርዖንም ሙሴን እንዲህ ብሎ ተናገረው፣ ከኔ ዘንድ ሂድ አለው፣ ፊቴን ባየህበት ቀን ትሞታለህና ፊቴን እንዳታይ ተጠንቀቅ አለው። ከዛሬ በኋላ አለው እዚህ ቤተ መንግስቴ ገብተህ በፊቴ ቆመህ ስለ ሕዝብ፣ ስለ ወገኖቹ፣ ስለ እስራኤላውያን አቤቱታ ብታቀርብ ይገዛልኝ ዘንድ ሕዝቤን ልቀቅ ብሎሃል እግዚአብሔር ብትለኝ ከፍ ብዬ አንገትን አስቆርጣለሁ፣ ዝቅ ብዬ ባትን አስቆርጣለሁ። አንተ የሞት ልጅ ነህ፣ በሕይወት አትኖርም አለው። ሙሴም እንዲህ አለ፣ እሺ ሁለተኛ አልመጣም ይሁን አለ። የመጨረሻ ነው ይሄ እንግዲህ 9 መቅሰፍቶች ካለፉ በኋላ ነው። አሁን እንደ ሰው ሁሉ ነገር አለቀ። በቃ እግዚአብሔር ለሙሴ እንዲህ ብሎ ተናገረው። ዘጸአት 11 ላይ ታሪኩ ይቀጥላል። እግዚአብሔርም ሙሴን በፈርዖንና በግብፅ ላይ ገና አንዲት መቅሰፍት አመጣለሁ አለ። ከዚያም ወዲያ ይለቃችኋል፣ ሲለቃችሁም አባሮ ይሰዳችኋል አላቸው። አንዲት መቅሰፍት፣ 10ኛዋ መቅሰፍት። ስንተኛ መቅሰፍት? 10ኛዋ መቅሰፍት። እሷም 10ኛዋ መቅሰፍት ሞተ በኩር ናት። እናንተ ታሪኩን አንብቡት። ከግብፁ ፈርዖን አንስቶ በቤተ መንግስት ካለው በቤት ውስጥ በጓዳ እስካለችው ግብፃዊት አገልጋይ ድረስ የበኩር ልጆቹን የግብፃውያንን በሙሉ እግዚአብሔር ሊቀስፍ ሊገድል ተናግሯል። ልቅሶ ብቻ አይደለም። ምን ሆነ?